የተሰማው ነገር እጅግ አስደንጋጭ ነው። በዘመን ማብቂያና መጠቅለያ ሰው ወደ እግዚአብሔር መንግስት መጠጊያ ሰዓት አንድ የቤተ ክርስቲያን አባላት በሙሉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መቀላቀላቸው ተሰማ። በትናንትናው ዕለት በወጣው መረጃ መሰረት አንዲት ለበርካታ ዘመናት በእግዚአብሔር ቤት ያገለገለችና ብዙ ምዕመን አቅፋ የያዘች የወንጌል አማኝ ህብረት ቤተክርስቲያንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮና doctrine አምናለሁ ሲሉም በይፋ መቀላቀላቸው ተሰምቷል። ጉዳዩም እጅግ ከባድ ውዝግብን ፈጥሯል። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀላቀለችው ቤተክርስቲያን ማን ትሆን? ለተግባራቸው የሰጡት ምላሽ ምን ይመስላል? በዚህ ላይስ የወንጌል አማኝ ካውንስል ህብረት ምን አለ የሚለውንም በመረጃችን ይዘናል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን መካነ ኢየሱስ ሀዘን ከቧታል። ለረጅም ዓመታት በኃላፊነት ደረጃ ቤተ ክርስቲያንን ያገለገሉ፣ ሲኖዶስን ወክለው እጅግ ብዙ ስራን ለቤተ ክርስቲያን ያበረከቱ የወንጌል አርበኛ ከዚህ ዓለም ድካም አርፈዋል። በዚህም ቤተ ክርስቲያን የሀዘን መግለጫን አስተላልፋለች። ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው እንደሚል ቅዱስ ቃሉም የጻድቅ ሰው ሞትም በምድር ላለነው ሀዘን ቢሆንም ለሟች እረፍትም ነው። መካነ ኢየሱስ ቤተ ክርስቲያን በሞት ያጣችው አባት ማን ይሆኑ? ከቤተ ክርስቲያን የወጣው የሀዘን መግለጫስ ምን ይሆን? በቆይታችሁ ታደምጡታላችሁ። የፓስተር ትዝታው ሳሙኤል አዲስ የመዝሙር ድግስና ክሊፕ በተለይ ናና ኢየሱስ የሚለውም መላው ማህበራዊ ሚዲያን አጥለቅልቆት ተመልክተናል። በዚህ ዝማሬ በርካታ የወንጌል አማኞች ሀሳቦችን በመስጠት በመዘመርና ቆርጦ በመልቀቅም ሚዲያውን ተቆጣጥረውታል። ሆኖም ግን የፓስተር ትዝታው ሳሙኤል መዝሙር አስቀድሞ በነበረበት እምነት ሳለ ነይ ነይ እምዬ ማርያም በማለት የተቀኘውን አሁን ላይም ቀይሮትም ናና ኢየሱስ ጌታዬ በሚልም መዝሙር መገልበጡ ነገሩን እጅግ አነጋጋሪ እንዲሆንም እንዳደረገው በስፋት እየተነገረም ተደምጧል። በአንድ በኩል የወንጌል አማኙ ሲደሰት ሲታይ፣ በሌላ በኩልም መዝሙሩ ኦርቶዶክሳውያንን ያስቆጣም ይመስላል። ይህ የማህበራዊ ሚዲያ እውነታም ነው። በተጨማሪም በትዝታው ሳሙኤል የክስ ሂደት ላይ እንዲሁም የዝማሬን ኮንሰርት ላይም ዝምታን መርጦ የቆየው የቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዙ ነገሮች ከጎኑ የነበረውና የቅርብ ወዳጁ መጋቢ በጋሻው ደሳለኝ ዝምታውን ሰብሮ ቅን ያዘል በሆነ መልእክቱም ብቅም ብሏል። ጉዳዩ ምን ይሆን? መጋቢ በጋሻው ደሳለኝ ያስተላልፈው የማስጠንቀቂያ መልእክት ምንድነው? ከኮንሰርቱ ጋር ሲያገናኘው ጉዳይ ምን ይመስላል? የሚሉትንም በዝርዝር መልእክታችን ይዘንላችኋል። በቆይታችሁ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የተሰማው ነገር እጅግ አስደንጋጭ ነው። በዘመን ማብቂያና መጠቅለያ ሰው ወደ እግዚአብሔር መንግስት መጠጊያ ሰዓት አንድ የቤተ ክርስቲያን አባላት በሙሉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መቀላቀላቸው ተሰምቷል። በትላንትናው ዕለት በወጣው መረጃ መሰረትም አንዲት ለበርካታ ዘመናት በእግዚአብሔር ቤት ያገለገለችና ብዙ ምዕመንን አቅፋ የያዘች የወንጌል አማኞች ህብረት ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮና doctrine አምነናል ሲሉም በይፋ ወደ ኦርቶዶክስ መቀላቀላቸው ተሰምቷል። ጉዳዩም እጅግ ከባድ ውዝግብንም ፈጥሯል። ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን የተቀላቀለችው ቤተክርስቲያንም ኦርቶዶክስ ቀጥተኛ መንገድ ናት በማለት የገለጸች ሲሆን በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነው ሆፕ ቸርች ሃሊፋክስ የተባለ ቤተክርስቲያን ከነተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖትን መቀበሉን የድንግል ማርያምና የጻድቃንን አማላጅነት እንደሚቀበልም ይፋም አድርጓል። ቤተ እምነቱም በድረገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉ ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበርና አሁን በይፋም የአንጾኪያ ኦርቶዶክስ ወይንም ግሪክ ቤተክርስቲያን መሰረት እምነት መቀበሉንም አውጇል። በዚህ አቋምም አንዳንዶች ሊገረሙ እንደሚችሉ ሲጠቅስ፣ እውነታው ግን ብርሃን በምልአት ወደ ማየት ተሸጋግረናል፣ ኑ እኛ የቀመስነውን እውነት ቀምሳችሁ እዩ በማለትም ለሌሎችም ጥሪ ማቅረባቸውን ተሰምቷል። አያይዘውም ውይይት የሚፈልግ ማንኛውም አካል አቅራቢያ ወደሚገኝ የኦርቶዶክስ አጥቢያዎች ሄደው እንዲማሩ እንዲሁም የእነርሱ መርሃ ግብራትን እንዲከታተሉም የጋበዙ ሲሆን በረጅም ጊዜ በጥንቃቄ መጻሕፍትን መርምረን ያገኘነው ብርሃን ኑና እዩ በማለትም ጥሪ ማቅረባቸውም ተሰምቷል። ታዲያ ይህ ጉዳይም በወንጌል አማኞች ዘንድ እጅግ ከባድ ሐዘን የፈጠረ ጉዳይ ሲሆን የተሰማው ነገርም በዘመን ማብቂያና መጠቅለያ ሰው ወደ እግዚአብሔር መንግስት በመጠጊያው ሰዓትም አንድ የቤተ ክርስቲያን አባላት በሙሉ ጌታ ኢየሱስ ክርስቶስን በመካድ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በይፋ መቀላቀላቸውም ነው የተሰማው። አስከትለን ወደ ያዝንላችሁ መረጃችን ስናልፍ መካነ ኢየሱስ ቤተ ክርስቲያን ሐዘን ከቧታል። እጅግ አስደንጋጭና ልብ ሰባሪም ዜና ተሰምቷል። ለረጅም ዓመታት በኃላፊነት ደረጃ ቤተ ክርስቲያንን ያገለገሉ፣ ሲኖዶስን ወክለው እጅግ ብዙ ስራን ለቤተ ክርስቲያን ያበረከቱ የወንጌል አርበኛ ከዚህ ዓለም ድካም አርፈዋል። በዚህም ቤተ ክርስቲያን የሐዘን መግለጫዋን እንዲህ ስትልም ሰጥታለች።
የኢትዮጵያ መካነ ኢየሱስ ቤተክርስቲያን አባልና ለረጅም ዓመት በተለያዩ የኃላፊነት ደረጃ ላይ ቤተክርስቲያን ሲያገለግሉ የቆዩት አባት አየለ አሰሌ ከዚህ ዓለም ድካም አርፈዋል። በተለይም በወለጋ ነጆ ከተማ ለትምህርት በሄዱበት ጊዜ በወንጌል ስራ በመሳተፍ በኋላም በማዕከላዊ ደቡብ ሲኖዶስ ከምስረታ ጀምሮ በተለያዩ ኃላፊነት አገልግለዋል። ሲኖዶሱን ወክለው በከምባታ ሀዲያ ዙሪያ ከ130 በላይ በትምህርት ዘርፍ እንዲከፈቱም አድርገዋል። እንዲሁ በቤተ ክርስቲያን ተከላም ከነበራቸው ተሳትፎ በተጨማሪም የማህበረ ምዕመናን ሰበካ በመሪነትም አገልግለዋል። ህልፈተ ሞታቸውን ተከትሎ የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያንም ባስተላለፉት መልእክትም መሪዎች በአባታችን ህልፈት ሞት የተሰማንን ሐዘን እየገለጽን ለልጆቻቸውና ወዳጅ ዘመዶቻቸው ጌታ መጽናናትን እንዲያበዛ እየተመኘን የሐዘናቸው ተካፋይ መሆናችንን እንገልጻለን ብለዋል። እኛም ለቤተሰብ ለወዳጅ ዘመዶችም በአጠቃላይ የመካነ ኢየሱስ ቤተክርስቲያን ምዕመናንም መጽናናት እንዲሆንላችሁ በሚዲያችን ስም እየተመኘን ከሰማይ ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ አዎ ከድካማቸው ያርፉ ዘንድም ስራቸውን ይከታተላቸዋል እንደሚል ራእይ ምዕራፍ 14 ቁጥር 13 ላይም የቅዱሳን ሞት እረፍት ነውና ለሟች ቤተሰብ ወዳጅ ዘመዶች ሁሉ በድጋሚ መጽናናትን ተመኘን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ፓስተር ትዝታው ሳሙኤል ከፍተኛ ትችትና ተቃውሞም በርትቶበታል። ድርጊቶቹም በርካታ ኦርቶዶክሳውያን ጥቂት የወንጌል አማኞችን ያስቆጣም ሆኗል። ሁለት ቁራን የከፈለው ጉዳይም እውነት ነገሮች ወዳልታሰበ አቅጣጫ እያመራ ያለም ይመስላል። የፓስተር ትዝታው ሳሙኤል አዲስ የመዝሙር ድግስና ክሊፕ በተለይ ናና ኢየሱስ የሚለውም መላው ማህበራዊ ሚዲያን አጥለቅልቆት ተመልክተናል። በዚህ ዝማሬ በርካታ የወንጌል አማኞች ሀሳቦችን በመስጠት በመዘመርና ቆርጦ በመልቀቅም ሚዲያውን ተቆጣጥረውታል። ሆኖም ግን የፓስተር ትዝታው ሳሙኤል መዝሙር አስቀድሞ በነበረበት እምነት ሳለ ነይ ነይ እምዬ ማርያም በማለት የተቀኘውን አሁን ላይም ቀይሮትም ናና ኢየሱስ ጌታዬ በሚልም መዝሙር መገልበጡ ነገሩን እጅግ አነጋጋሪ እንዲሆንም እንዳደረገው በስፋት እየተነገረም ተደምጧል። በአንድ በኩል የወንጌል አማኞች ሲደሰት ሲታይ፣ በሌላ በኩልም መዝሙሩ ኦርቶዶክሳውያንን ያስቆጣም ይመስላል። ይህ የማህበራዊ ሚዲያ እውነታም ነው። በተጨማሪም በትዝታው ሳሙኤል የክስ ሂደት ላይ እንዲሁም የዝማሬን ኮንሰርት ላይም ዝምታን መርጦ የቆየው የቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር የነበረው የአሁኑ የወንጌል አርበኛ መጋቢ በጋሻው ደሳለኝ ዝምታውን ሰብሮ ቅኔ ያዘል በሆነ መልእክቱም ብቅም ብሏል። መጋቢ በጋሻው ደሳለኝም በመልእክቱ መጋረጃው ተቀዷል፣ ይወስዳል መንገድ ያመጣል መንገድ፣ አንድም የሚጠላ አንድም የሚወደድ ይላል የሀገሬ ሰው ሲተርክ። እናም አሁን ላይ እግዚአብሔር እውነተኛ መንገድን ገልጦታል። በዚህ መንገድ የሚያምኑትን ደግሞ ወደ ክብር ወደ ሕይወት ይወስዳል። እውነተኛ መንገድ ደግሞ ኢየሱስ ነው። ምናልባት ይህን እውነት ለመረዳት አማኝ መሆን ይጠይቃል። ከዚህ መንገድ ውጪ ያሉት ሰዎች ኢየሱስ ለኔ ሙትልኝ ብዬዋለሁ ወይ ሲሉ ይጠይቃሉ። በእርግጥ ሙትልኝ አላልከውም፣ እሞትልካለሁ ግን ብሎካል። ምርጫው ያንተ ነው። አማርኛ ቀንቶኛል ብለህ ዝም ብለህ አትናገር፣ ምክንያቱም እንዳትጸጸት። ለኛ የበራ ለአንተም ይበራልሃል። ሃይማኖት አይከለክለውም። እርሱ 44 መንገድ የለውም፣ አንድ መንገድ ግን አለ። ይህም የቀደመው የክርስቶስ መንገድ እንጂ የሃይማኖት መንገድ አይደለም። መጀመሪያ የነበረች ጥንት የነበረች እያልክ ጊዜህን አታጥፋ። የቤዛ case በ2017 ዓ.ም ተዘግቷል። አንዳንዴ ለጫማ አንዳንዴ ለሌላ አትበል፣ ይበቃል፣ ወዲህ ወዲያ አትበል። አሁን ላይ አንድ ቤዛ ነው ያለን፣ ይህም የቤተ መቅደሱን መጋረጃ የቀደደ ነው። አሁን ላይ በሃይማኖት ቤት እያለ ትክክል የመሰለክ ነገር ሁሉ ትክክል እንዳልሆነ ትረዳለህ። እኛ ሁላችንም እንደነሱ ነበርን። ገንቦ ተሸክመው ውስጡ ጠላ አድርገው ጠላውን በብልጭልጭ ጨርቅ አቅፈው ከተማ ሙሉ ይዞራሉ ብለህ ትናገራለህ። እንዳላደረገ ሰው አሁን ላይ ሰልጥነ ሞተካል ይሉካል። በእርግጥ ሰልጥነን አይደለም፣ ዳግም ተወልደን የተቀየርነው እንጂ መረዳታችን ተሻሽሎም አይደለም። አንዳንድ ሰው አንብቦ ያወቀም ይመስለዋል፣ ነገር ግን ፍጹም አይደለም። ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ለኛ የበራልን ራሱም ኢየሱስ ነው። እርቃኑን የተሰቀለ ጌታ እያለ ገንቦ በጨርቅ ሸፍነህ የምትሄደው ምንን ማስተላለፍ ፈልገህ ሲሆን? አንዳንድ ደንቆሮች አሉ፣ ልብና ደረት ያለዩ። ደረትን ለመምህር ሄደ አስረጭ፣ ልብህን የሚረጭ ግን ሊቀ ካህን ኢየሱስ ብቻ ነው። ጥሩ ውሃ የምትረጨው ጸበል ሳይሆን የእግዚአብሔርን ቃል ነው። ቆርበ ወደ ዘላለም ሕይወት አትገባም፣ ቀርበ ግን ወደ እግዚአብሔር ትገባለህ። አቀረበን እንጂ አላቆረበንም በማለትም እጅግ ጠንካራ ቅኔ ያዘል መልእክቱን አጋርቶ አድምጠናል። ይህም ፓስተር ትዝታው ሳሙኤል ለሚቃወሙት በሙሉ ምላሽ መሆኑ በግላጭ የገለጸ ሆኖም ተመልክተነዋል። ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።